እሺ በቃ ሳምንት ደሞዜ ነው እጋብዝሻለሁ።
አየህ አይደል፣ ገና ደሞዝ ትጠብቃለህ እኔን ለመጋበዝ። አሁንም እዛ የቅዠት ዓለም ውስጥ ነው ያለው። አንተ መቼም አትለወጥም። ሁሌም እንደዛው ነህ፣ አትረባም። እያባረርክኝ ባልሆነ።
ማሬ ቁርስ ደርሷል፣ ተነሺ።
ቁርስ ሰርተህ ነው?
አዎ።
እሺ። ዛሬም እንቁላል። መቼ ነው ግን ወጣ አድርገህ የምትጋብዘኝ?
የዛሬ 15 ቀን ጋብዤሻለሁ እኮ።
የዛሬ 15 ቀን? ጭራሽ የዛሬ 15 ቀን ጋብዤሻለሁ እያልክ መቁጠር ጀመርክ። ማን ስለ ዛሬ 15 ቀን አወራ? እኔ ያልኩት ስለ አሁን ስለ ዛሬ ነው ያልኩት።
እሺ በቃ ሳምንት ደሞዜ ነው እጋብዝሻለሁ።
አየህ አይደል፣ ገና ደሞዝ ትጠብቃለህ እኔን ለመጋበዝ።
Hello። አዎ ነኝ። አዎ። በተጠባባቂ? እሺ። አይ ችግር የለውም። የኔ ማር፣ ይሄ ለአንቺ ነው። እሺ።
ርካሽ ነገር ነው ይዘህ የመጣኸው?
ማሪ ሞክሪ እስቲ። በጣም ቆንጆ ሽቶ እኮ ነው።
ስለ ሽቶ ለእኔ ትነግረኝ ነው? የማይታወቅ brand ይዘህ እየመጣህ ደግሞ። እስኪ ቆይ ጓደኞቼን ወጥተህ እያቸው፣ የሚለብሱትን ልብስ፣ የሚያደርጉትን ጫማ እስኪ ተመልከት።
በቃ እሺ፣ አትናደጂ።
ዝም ብዬ ጊዜን ከአንተ ጋር እያጠፋሁ ነው። ዮናስ፣ ወጣት ነኝ። አንተን መጠበቅ ሰልችቶኛል። ከዚህ በላይ እኔ አንተን መጠበቅ አልችልም። በቃ።
ላለፉት 4 ዓመታት በተመሳሳይ ሁኔታ ያለማቋረጥ የምችለውን ሁሉ እያደረግኩልሽ ነው።
ግን ለእኔ ያደረግክልኝ ምንም ነገር የለም።
ለምን ግን እንደዚህ ጨካኝ ትሆኛለሽ? ኖሮኝ እምቢ አላልኩሽም። ደሞዜ በቂ እንዳልሆነ ታውቂያለሽ። ኩባንያዎች ጋር ስራ እየሞከርኩ ነው ማሪ፣ ትንሽ ታገሽ።
ዮናስ፣ በእናትህ ከዚህ ከቅዠት ዓለም ውስጥ ውጣና በማንኛውም ሁኔታ ሆነህ ገንዘብ ለማግኘት ሞክር። በቃ።
ማሪ፣ በቃ የተወሰነ ጊዜ ስጪኝ፣ እየለመንኩሽ ነው። በእርግጠኛነት ስራዬ እንደማሳካው አውቃለሁ። በትላልቅ ኩባንያዎች የስራ ልምዴን አስቀድሜ አስገብቻለሁ። አንዳንዶችም እንደሚጠሩልኝ ቃል ገብቶልኝ
እንደሚደውሉልህ። አሁንም እዛ የቅዠት ዓለም ውስጥ ነው ያለው። አንተ መቼም አትለወጥም። ሁሌም እንደዛው ነህ፣ አትረባም።
እውነቴን እኮ ነው የምልሽ። በነገራችን ላይ ባልሽ እኮ ምን እንደሚሰራ አልነገርሽኝም።
ውይ አሌክስዬ፣ እሱ እኮ በዚህ ምድር ላይ የማይረባ ሰው ማለት ነው።
ማለት እንዴ? አይ አንቺ።
እኔ የምልህ ግን ያንተና የሚስቴ የፍቺ ጉዳይ ከምን ደረሰ?
እየሄደ ነው።
እርግጠኛ ነህ?
አዎ እያለቀ ነው። በጊሽ። ባልሽ እኮ ምን እንደሚሰራ አልነገርሽኝም።
ውይ አሌክስዬ፣ እሱ እኮ በዚህ ምድር ላይ የማይረባ ሰው ማለት ነው።
ማለት
እጥራለሁ፣ እንቅፋቶቼ ግን በዝተዋል። በዚህ ሁኔታ ህይወቴን እንዴት እንደምቀጥል አላውቅም። አቶ ዮናስ ነኝ። አዎ አስገብቻለሁ። አመሰግናለሁ። አዎ እችላለሁ፣ እመጣለሁ። ስለተቀበላችሁኝ በጣም ደስ ብሎኛል። አመሰግናለሁ። በጣም ደስ ብሎኛል። እሺ፣ አመሰግናለሁ።
እንዴት ዋልክ? ኩባንያዎች እስካሁን አልደወሉልህም እንዴ? ቴሌቪዥኑን ለምን ታጠፋዋለህ? አብረው እንጂ።
ይህንን ተመልከች፣ ተመልከች። ይህንን።
ምንድን ነው ዮኒ? ዮኒ፣ እኔ አላምንም። ዮኒ፣ እውነት ነው? እኔ አላምንም ዮኒ፣ 36,000 ብር የተጣራ ደሞዝ። ኦ አምላኬ!
ስራ እንደማገኝ ነግሬሽ ነበርኩ።
የኔ ውድ አደረግከው። በአንተ እኮ መቼም ተስፋ አልቆርጥም ነበር። እንዴ ዮኒዬ፣ ምን ሆነህ ነው? ደስ አላለህም እንዴ? ለምን ዝም አልክ?
ትላንት የት ነበርሽ?
እንዴ አስደነገጥከኝ እኮ። ጓደኞቼ ጋር ነው። ይልቅ በእናትህ እሱን ተውና ዮኒ፣ አዲሱ ስራ እንዴት ነው?
ሁሉም ነገር ጥሩ ነው፣ ግን አንድ ጥያቄ ልጠይቅሽ።
ጠይቀኝ፣ ደስ ይለኛል።
በዓለም ላይ የማይረባ ሰው ማን ነው ብትባይ ማን ነው ትያለሽ?
ዮኒ ደግሞ ይሄ ምን ማለት ነው? አልገባኝም።
ቀላል ነው፣ መልሱን ታውቂዋለሽ። እንዲህ ትንቂኛለሽ ብዬ አስቤ አላቅም ነበር። አይቻለሁ። ያ የድሮ አለቃሽ አሌክስ ነው?
አዎ።
እሱ ጋር ለምን አትሄጂም?
እያባረርከኝ ባልሆነ።
ያረኩት ሁሉ ነገር ለእኛ ህይወት ስል ነበር። ነገር ግን አንቺ ከጀርባዬ ሆነሽ እያታለልሽ ነበር። እንዲህ ሊክደኝ ከሚፈልግ ሰው ጋር አብሬ መኖር አልፈልግም። አዎ እያባረርኩሽ ነው።
ዮኒ፣ አንድ ነገር ልንገርህ፣ በኋላ ግን ባደረግከው ነገር ትጸጸትበታለህ። ዮኒ፣ እኔ አላምንም።
እንዴት ነሽ? ህይወት እንዴት ይዞሻል?
ሁሉ ደህና ነኝ።
ሰላም ነው? ሁሉ ነገር ሰላም ነው?
ሁሉ ነገር ሰላም ነው። አንተ ግን እንዴት ነህ? በእናትህ ስራ፣ ህይወት?
እኔ በጣም ደህና ነኝ። አሌክስስ እንዴት ነው?
ምን እባክህ አሌክስ እኮ በቃ ሚስቱንም ሊተዋት አልቻለም። በመሀል እኔንም ተወኝ። ያው ቁጭ ከምል ብዬ እዚህ ተቀጥሬ እየሰራሁ ነው።
አይ በጣም ጥሩ ነው። ስራ መስራትሽን ወድጄዋለሁ። ከዚህ በፊት እኔ ሳስብሽ ስራ እንደዚህ አይነት ስራ ትሰሪያለሽ ብዬ አስቤ አላውቅም።
ስለቸገረኝ ነው እባክህ። ግን አንተ እንዴት ነህ? ህይወት፣ ስራ?
እኔ በጣም ደህና ነኝ። የድርጅታችን ስራ አስኪያጅ ሆኛለሁ። ህይወቴ በጣም ደስተኛ ነኝ። በቃ ደስ በሚል ህይወት ውስጥ ነው ያለሁት።
ወይኔ ዮኒዬ እንኳን ደስ አለህ። ዮኒዬ፣ እኔ እናንተ ግን ምናልባት
Hello፣ እንዴት ነሽ? አዎ ወጥቻለሁ። እንዴት ነሽ? አዎ አዎ፣ ያችን የምትወጃትን apple ይዤልሽ ነው። ፍራፍሬ። እሺ፣ አሁን እመጣለሁ። እሺ፣ እመጣለሁ። ሰላም ሁኑ።
ዮኒዬ ቆይ መልስ አለ።